ቤተ ክርስቲያናችን እንደምታስተምረን ጾም ማለት ክርስቲያን የሆነ ሰው ሁሉ ለተወሰነ ጊዜና ሰዓት ከእህል ከውሃ ተከልክሎ መቆየት ማለት ሲሆን፣ ይህም እንግዲህ ከስጋ ከቅቤና ከእንቁላል ደግሞ እንድንጾምባቸው የተወሰኑ የአጽዋማት ሳምንታት እስኪጠናቀቁ የምንከለከልበት ማለት ነው። ከነዚህ ሁሉ ልንርቅ ይገባል ማለት ነው። ፍትሕ መንፈሳዊ አንቀጽ 15 ላይ ነው ይሄ ተደንግጎ የምናገኘው። ከዚህም ጋር እንግዲህ ጾም ማለት ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አንደበት ክፉ ከመናገር፣ እጅ ክፉ ከመስራት፣ በአጠቃላይ ሰውነት የኃጢአት ስራ ከመስራት የሚገታበት የሚከለከልበት ማለት ነው። ስለዚህ ስንጾም ቤተ ክርስቲያናችን እንደምታስተምረን ከእህልና ከውሃ ከሚበላና ከሚጠጣ ብቻ ሳይሆን ክፉ ከማየት ዓይናችንን መሰብሰብ፣ ጆሮአችንን ደግሞ ክፉ ከመስማት፣ አንደበታችንም ክፉ ከመናገር፣ እጃችንም ክፉ ከመስራት ልንከለክለው መታቀብ አለበት ሲል ቅዱስ ያሬድ ይናገራል። ይህን መሰረት አድርገን ነው እንግዲህ ትርጉሙን የተሰጠውን ማብራሪያ መሰረት አድርገን በቤተ ክርስቲያናችን እንጾማለን ማለት ነው። እንግዲህ የእግዚአብሔር ቤተሰቦች፣ በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለት አይነት ጾም እንዳለ እንገነዘባለን። ሁለት አይነት የጾም አይነት አለ። ይህን መናፍቃንም በአግባቡ ሊገነዘቡት ይገባል። አንዳንዴ ስለ ቤተ ክርስቲያናችን ስለምንጾመው ጾም የተሳሳተ አስተሳሰብ፣ የተሳሳተ ምልከታ ያላቸው መናፍቃን በርካታ ስለሆኑ ከዚህ አንጻር ያለውን ነገር በሚገባ መረዳት ያስፈልጋል። እኛም ለሚጠይቁን ሁሉ ተገቢውን ማብራሪያ ለመስጠት ማወቅ፣ መገንዘብ፣ መጠየቅ ያስፈልጋል። ጾም እንግዲህ ሁለት አይነት ነው በቤተ ክርስቲያናችን። የመጀመሪያው የአዋጅ ጾም ነው። የአዋጅ ጾም ይኸውም እንግዲህ በስውር ወይም በድብቅ ሳይሆን ሁሉ አውቆት ክርስቲያን የሆነ ሁሉ የሚጾመው ጾም ነው። ይህ በድብቅ የሚጾም አይደለም። ሁሉም የሚያውቀው እንደምንጾም ማንም ሰው የሚያውቀው ገሃድ የሆነ ቤተ ክርስቲያን በአዋጅ የምታጾመን ጾም ነው። ይህም መጽሐፍ ቅዱሳዊ መሰረት አለው። እንደዚህ ይላል፣ በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ ተብሎ ኢዩኤል ምዕራፍ 2 ቁጥር 15 ላይ እንደተገለጸ ይሄ የአዋጅ ጾም ነው ማለት ነው። በአዋጅ በግልጽ የምንጾመው ጾም ነው። በቤተ ክርስቲያናችን እንግዲህ ሰባት የአጽዋማት ወይም የአዋጅ አጽዋማት አሉ። ከነዚህም መካከል እንግዲህ ለማየት የመጀመሪያው የነቢያት ጾም ነው። ሁለተኛው የገሃድ ጾም ነው። ሶስተኛው የነነዌ ጾም ነው። አራተኛ አብይ ጾም ነው። አምስተኛ የሐዋርያት ጾም ነው። ስድስተኛ ጾመ ድህነት ወይም ረቡዕና ዓርብ ነው። ሰባተኛው ጾመ ፍልሰታ ይባላሉ። እነዚህ በቤተ ክርስቲያናችን ሰባቱ የአዋጅ አጽዋማት ተብለው ይታወቃሉ። ይሄ በድብቅ ሳይሆን በገሃድ የምንጾመው የጾም አይነት ነው ማለት ነው። በሁለተኛ ደረጃ እንግዲህ የግል ጾም ነው። የግል ጾም ስንል አንድ ሰው በሰራው ኃጢአት ምክንያት ለንስሐ አባቱ ተናግሮ የሚሰጠው የንስሐ ጾም ሲሆን፣ እንዲሁም አንድ ሰው ስለደረሰበትና በእርሱ ላይ ስለሆነ ነገር ስለሚፈልገው ጉዳይ እግዚአብሔር ተገቢውን መልስ እንዲሰጠው የሚጾመው ጾም ነው። ለምሳሌ ነቢዩ ዳዊት ልጁ በታመመ ጊዜ ጾሟል። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 16 ላይ መመልከት ይቻላል። ነገር ግን በግል ጾም ጊዜ ጾሙ ይፋ ስላልሆነ ራስን መሰወር እንደሚያስፈልግም ቤተ ክርስቲያናችን ታዛለች። ሰው እንዲያውቅልን መናገር መለፍለፍ አያስፈልግም ማለት ነው። የምናውቀው እኛና እግዚአብሔር ምናልባትም የንስሐ አባታችን ብቻ ማለት ነው። ይህንንም እንግዲህ አምላካችን ኢየሱስ ክርስቶስ እንዲህ ሲል ተናግሯል። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች ሊታዩ እንደ ጾመኛ ፊታቸውን ያጠወልጋሉና። አንተ ግን ስትጾም ለሰዎች እንዳትታይ ራስህን ተቀባ፣ በስውር የሚያይህ አባትህ በግልጽ ይከፍልሃል ተብሏል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 18። ይህ ቅዱስ ቃል ስለ ግል ጾም የተነገረ ነው ይላሉ የቤተ ክርስቲያን አባቶች ሲያስተምሩ። በዚህ መሰረት የግል ጾም ከጿሚው ሰውና ከእግዚአብሔር ውጭ ማንም ማወቅ የለበትም። በነገራችን ላይ ስለ ግል ጾም የተነገረ ሊሆን ይችላል። በአዋጅም ጾም ቢሆን ግን መጠውለግ፣ እኔ ጿሚ ነኝ ማለት፣ ይሄ ማካበድ፣ መልፈስፈስ ተገቢ አይደለም። ቤተ ክርስቲያናችን ይህን ታስተምራለች። ስለዚህ መጠንከር ያስፈልጋል፣ መበርታት ያስፈልጋል። እኔ ጿሚ ነኝ ተመልከቱ እያሉ እንዲያው አጉል ጉራ መናገርም ተገቢ አይደለም፣ ተገቢ አይደለም። የአዋጅ ጾም ስለሆነ ብቻ እንደው ላገኘነው ሰው ሁሉ ጾሙ ከበደኝ፣ እኔ እኮ እስከ 12 ሰዓት ነው የምጾም ምናምን እያልን እንደው ጉራችንን ባንነዛ መልካም ነው። ግን የአዋጅ ጾምም በዚህ መልኩ እግዚአብሔር አምላክ እንደተናገረ እንረዳለን። እንግዲህ ይሄ ከሆነ ጾም ለምን አስፈለገ ነው? ጾም ለምን አስፈለገ? ለምን እንጾማለን? እንግዲህ ጾም ያስፈለገበት ምክንያት ልጓመ ስጋ ስለሆነ ነው። ስጋችን የምንገታበት ነው። ሁሌ መብላት ማግበስበስ ከባድ ስለሆነ ሰው ሁል ጊዜ እየጣመ የላመ ምግብ የማይለየውና እንደ ልቡ እየበላ እየጠጣ ሳይጾም የሚኖር ከሆነ ለኃጢአት ይጋለጣል። ይህም እንግዲህ በፍትሐ ነገሥት ተጽፎ እናገኘዋለን። ኃይለ ፍትወትን ስጋዊ ፍትወትን ያደክም ዘንድ ጾም ታዘዘ ይላል ፍትሐ ነገሥት አንቀጽ 15። ፍትሐ ነገሥት አንቀጽ 15 ላይ ማየት እንችላለን። እንዲሁም በምንጾምበት ጊዜ ረሃብን፣ ችግርን እናውቃለን። አንዳንዱ እኮ በሀገሪቱ ረሃብ ያለ የማይመስለው አለ። እሱ ከበላ፣ እኛ ከጠጣን፣ እኛ ከጠገብን በቃ ሁሉም የበላ የጠጣ የሚመስለን፣ ጥጋብን አይተን የማናውቅ የምንመስል ሰዎች፣ የተቸገርን የማይመስለን ሰዎች አሉ። ስለዚህ ስንጾም ስለ ረሃብ በቂ ግንዛቤ እናውቃለን። ምክንያቱም እየተራብን ነው የምንጾም፣ ችግርን እንረዳበታለን፣ ድካምን እናይበታለን ማለት ነው። ስለዚህ ጿሚ ሰው የረሃብን ችግር ያውቅ ዘንድና ለተራቡ ይራራ ዘንድ ጾም ታዟል። ፍትሐ ነገሥት አንቀጽ 15 ላይ በሚገባ ማየት እንችላለን። እንዲሁም ችግርን የቀመሰ ችግርን ያውቃል እንዲሉ አባቶቻችን እንጾማለን ማለት ነው። እንግዲህ ስንጾም ምን እናገኛለን? ምን እናገኛለን? የጾም ጥቅሞች እንግዲህ በርካታ ናቸው። በነገራችን ላይ አለፍ አለፍ እያልን ነው የምንመለከተው እግዚአብሔር አምላክ እንደወደደ። የመጀመሪያው በጾም መንግስተ ሰማያትን እንወርሳለን። መናፍቃን በጾም መንግስተ ሰማያት አትወረስም፣ ማመን ብቻ በቂ ነው ሊሉ ይችላሉ። ግን አትቀበላቸው። እነዚህ ሆድ አምላኩ ለሆዳቸው የተገዙ ሰዎች ስለሆኑ ከዓመት ዓመት ምንም ጾም የማያውቁ፣ የሚበሉ የሚጠጡ እንደፈለጋቸው የሚሆኑ፣ በቃ እግዚአብሔር አምላክ ጾሞልኛል እኔ አልጾምም የሚል አመለካከት ስላላቸው መናፍቃን፣ በመናፍቃን ዙሪያ ከጾም ጋር መወያየትም መነጋገርም አያስፈልግም። ስለዚህ እኛ ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታስተምረን ጾም አስፈላጊ ነው። የመጀመሪያው ጥቅም እንግዲህ በጾም መንግስተ ሰማያትን እንወርሳለን። ይህንንም የሰላም አምላክ ኢየሱስ ክርስቶስ መድኃኔ ዓለም ስለ ጽድቅ ብለው የሚራቡና የሚጠሙ ንዑዳን ክቡራን ናቸው እነርሱ ይጠግባሉና ተብሏል። የማቴዎስ ወንጌል ምዕራፍ 5 ቁጥር 6። እንግዲህ መናፍቃን ብዙ ጊዜ ሐዲስ ኪዳንን ነው የምንቀበል ሌላውን አንቀበልም ይላሉ። ይኸው በሐዲስ ኪዳን የማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ተጽፎ ተገኝቷል። ስለ ጽድቅ ብለው የሚራቡና የሚጠሙ፣ አያችሁ፣ ለመጽደቅ ብለው ማለት ነው። ስለ ጽድቅ ብለው የሚራቡና የሚጠሙ ንዑዳን ክቡራን ናቸው እንደነዚህ ያሉ ሰዎች እነርሱ ይጠግባሉና። የማቴዎስ ወንጌል ምዕራፍ 5 ቁጥር 6። ስለዚህ መንግስተ ሰማያትን ለመውረስ መልካም ነገር ለማግኘት እንጾማለን ማለት ነው። ሁለተኛ በጾም በአገር ላይ የታዘዘ መቅሰፍት እንዲርቅ ያደርጋል። አሁን ሀገራችን ያለችበት ሁኔታ ይታወቃል። ጦርነት ነው። ሰው ይሞታል። የሰው ልጅ ይታረዳል። የደረስንበት ጊዜ ምን ያህል ከባድና አስቸጋሪ ሁኔታ እንደሆነ ይታወቃል። ስለዚህ እውነት ለመናገር በድለናል፣ እግዚአብሔርን አስከፍተናል በኃጢአታችን የተነሳ። ስለዚህ ይሄ ሁሉ እየሆነ ያለው በሀገራችን በእኛ ችግር በእኛ ኃጢአት የተነሳ ነው ብሎ መቀበልና ማመን ያስፈልጋል እንደ አንድ ክርስቲያን፣ እንደ አንድ ኦርቶዶክስ። ስለዚህ በተለይ ይሄ ጾም አሁን ጾመ ነቢያት ይመጣል። ትልቅ አጋጣሚ ነው። የምናለቅስበት፣ የምንጸልይበት፣ የምንጾምበት ከአባቶቻችን ጋር መሆን አለበት። አሁን በሀገራችን ላይ ያለውን ፈተና፣ ያለውን ችግር፣ ጦርነት፣ ረሃብ እንዲያጠፋልን ማለት ነው። ስለዚህ በጾም በሀገር ላይ የታዘዘ መቅሰፍት ይርቃል። ለዚህም በርካታ ምሳሌዎች አሉ በመጽሐፍ ቅዱስ ላይ። የነነዌ ሰዎች የዮናስን ትምህርት መሰረት በማድረግ 3 ቀን ጾሙ። ለእነርሱ የታዘዘው እሳት የዛፉን ጫፍ ጫፍ አቃጥሎ ተመልሷል። ትንቢተ ዮናስ ምዕራፍ 3 ላይ በሙሉ መመልከት ትችላላችሁ። ስለዚህ ጾም ሲመጣ ልንደሰት ይገባል። ጾሙ መጣልን ነው እንጂ ጾሙ መጣብን፣ ደረሰብን፣ እንብላ፣ እንጠጣ፣ ስጋ ቤት እንሰለፍ ማለት የለብንም። አሁን እኮ ጾሙ መጣብን ነው። ጾም መጣልን፣ እሰይ ልንጾም ነው፣ ከአምላካችን ጋር ልንገናኝ ነው፣ ልናለቅስ ነው፣ ልንሰግድ ነው ሳይሆን ጾሙ መጣብን ደግሞ አሁን በቃ የሚል የሚያማርር ትውልድ እየተፈጠረ ነው። ያ መሆን የለበትም። አብዛኛው ሰው ተመልከቱ፣ የሚጾመውም የማይጾመውም ስጋ ቤት ይሰለፋል። በጣም አሳፋሪ ጊዜ ስለሆነ ይሄ ወደ እግዚአብሔር አምላክ አለመመለሳችን፣ ማስተዋል አለመቻላችንን የሚያሳይ ነው። ስለዚህ በሀገራችን ላይ አሁን ያለው ፈተና እንዲጠፋ ካስፈለገ በትክክል ይሄ ከፊታችን ሊመጣ ያለውን ጾመ ነቢያት ደስ ብሎን በፍቅር ከአምላካችን ጋር የምንገናኝበት መንገድ እንደሆነ አውቀን ልንቀበለው ይገባል። ማማረር ተገቢ አይደለም። አይ አሁን ደግሞ ልንጾም ነው በቃ የሚል ትውልድ መፈጠር የለበትም። ጾም መጣልን እሰይ እልል ነው ማለት ያለብን እንጂ ኧረ ጾሙ መጣብን ብሎ መማረር አያስፈልግም፣ አያስፈልግም። እግዚአብሔር አምላክ መልካም ልቦና ይፍጠርልን። በሶስተኛ ደረጃ የምንመለከተው በጾም ሰይጣን ድል ይሆናል። ዋናው ነገር ይሄ ነው። ስንጾም ሰይጣን ድል ይደረጋል። እንዲህ አይነት አብሮ አደግ ጋኔን ያለ ጾምና ጸሎት አይወጣም ይላል የማቴዎስ ወንጌል ምዕራፍ 17 ቁጥር 21። ዛሬ መናፍቃን ክፉ መንፈስን ሰይጣንን አስወጣን እያሉ በአደባባይ በጫማ ጥፊ በምን ያው በየቴሌቪዥን ቻናሉ እንግዲህ መናፍቃን ላይ የምንመለከተው ነገር ነው። መጽሐፍ ቅዱስ ግን በሐዲስ ኪዳን እነሱ እናምነዋለን በሚሉት እንከተለዋለን በሚሉት በሐዲስ ኪዳን ላይ እንደዚህ ተብሏል። እንዲህ አይነት አለ እንዲህ አይነት አብሮ አደግ አብሮን ያደገ ጋኔን አለ በእያንዳንዱ ሰው ውስጥ፣ በሁላችንም እንዲህ ያለ ችግር ያለበት ሰው ሞልቷል።
እንዲህ አይነት አብሮ አደግ ጋኔን አለ። ይህ በጫማ ጥፊ አይደለም የሚወጣው። በነገራችን ላይ ይህ ቃል በመናገር ውጣ በማለት በመጮህና በማጓራት ብቻ አይደለም። እንዲህ አይነት አብሮ አደግ ጋኔን ያለ ጾምና ጸሎት አይወጣም። ዛሬ ካራባቴን አስነክቼ፣ የጫማ ማሰሪያዬን አስነክቼ፣ ጸጉሬን አስነክቼ አጋንንትን አስወጣለሁ የሚል አለ። ሲበላ ሲጠጣ ከዓመት ዓመት ምንም ጾም የሚባል የማያውቅ አንድ ወጠጤ ጎረምሳ በዚህ መልኩ ጋኔን አስወጣለሁ ይላል። ስለዚህ የእግዚአብሔር ቤተሰቦች ይህንን በሚገባ ጠንቅቆ ማወቅ። አንዳንዴ መጽሐፍ ቅዱስንም አናነብም፣ አባቶችንም አንጠይቅም። ቤተ ክርስቲያንም ሄደን ብዙ ጊዜ መዝሙርና ሌላው ነገር ላይ እናተኩራለን እንጂ ትምህርቱ ላይ ነጥቧ ላይ አናተኩርም። እንዲህ አይነት አብሮ አደግ ጋኔን አለ ያለ ጾምና ጸሎት አይወጣም አላቸው። ይህ እኮ እግዚአብሔር አምላክ የተናገረው ነው ለተከታዮቹ። አይወጣም፣ ጾምና ጸሎት ያስፈልገዋል። እንዲህ ያለው ከእኛ ጋር አብሮ ያደገን ጋኔን ለማስወጣት ጾምና ጸሎት ያስፈልጋል። መናፍቃን እንደሚሉት አይደለም። ውጣ ምናምን እያሉ አዳራሽ ላይ በመጮህ በጫማ ጥፊ በምናምን አይደለም ሰይጣን የሚወጣው። ጾምና ጸሎት ያስፈልጋል። ስለዚህ በምንጾመው ጾም ሰይጣንን ድል እናደርግበታለን። የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ይህን ቤተ ክርስቲያናችን የምታስተምረን ትምህርት ነው። እንግዲህ ጌታችን በቅዱስ ወንጌል የተናገረው ቃል ሰይጣን በጾምና በጾም ድል እንደሚሆን እንዳስተማረን በግልጽ እንመለከታለን። ሌላው ከፈተና ከመከራ ያድናል ጾም። ጾም ከፈተና ከመከራ ያድናል። ነቢዩ ዳንኤልን ብንመለከት በጾም ከአፈ አናብስት ወይም ከአንበሶች አፍ ድኗል። ትንቢተ ዳንኤል ምዕራፍ 6 ሁሉንም እናንብበው። ሶስና በጾም ከሐሰት ምስክሮች ድናለች። መጽሐፈ ሶስና ምዕራፍ 1 በሙሉ እናንብበው። ሌሎችም ቅዱሳን በጾም ከፈተና ከመከራ ድነዋል። አዎ፣ እንደዚህ ያለ ችግር ሲገጥመን፣ ስንፈተን፣ ብዙ ነገር ሲፈጠርብን ከዚህ መከራ እግዚአብሔር አምላክ እንዲያወጣን ጾም መሰረታዊ ነገር ነው። መጾም አለብን። ይህ እንግዲህ አንደኛው ቅድም እንዳልነው በግል የምናደርገው ጾም ሊሆን ይችላል። ብዙ መከራ ይገጥመናል በግል ጾም። አሁን ቤተ ክርስቲያናችን በምታውጀው በአዋጅ ጾም ያኔም ብዙ መከራ እየገባንበት ጊዜ ሊሆን ይችላል። አሁን እኮ በመከራ ውስጥ ያሉ አሉ። አሁን እኮ እርስ በርስ እየተበላላን አንዳችን ለአንዳችን እየተገዳደልን ሰውን አጋድመን የምናርድበት ጊዜ ላይ ደርሰናል። ከዛሬ ነገ ሞትን እያሉ በመከራ በጠላት የተከበቡ በርካታ ክርስቲያኖች ኦርቶዶክሳውያን አሉ በተለያየ አካባቢ። እንደነዚህ ካለው ችግር አንበሳ እኮ የግድ እኮ አይደለም ስለት ይዞ አርዳለሁ እያለ የሚያስፈራራ የሰው አንበሳ አለ። እንደነዚህ ካሉ አውሬዎች ለመዳን እግዚአብሔር አምላክ ችግሩን እንዲያቀልልን እንዲያስታግስልን ጾም መሰረታዊ ነገር ነው። ዝም ብሎ ማግበስበስ ብቻውን በሕይወታችን ውስጥ ምንም ትርጉም የለውም፣ ከእግዚአብሔር አምላክም ጋር አያገናኘንም። ስለዚህ አንዳንዴ እንደው ከሚበላው ከምናግበሰብሰው ከሚጠጣው ርቆ በጾም ተወስኖ እግዚአብሔር አምላክን መጠየቅም ካለንበት መከራ እንድንወጣ ትልቅ መፍትሄ ነው ብሎ መናገር ይቻላል። ጾም ዕድሜን ያረዝማል። አሁን ደግሞ አበዛው ልትሉ ትችላላችሁ። ጾም ዕድሜን ያረዝማል። ጾም የመልካም ስራ ሁሉ መሰረት በመሆኑ ዕድሜን ያረዝማል፣ ዕድሜን ያረዝማል። ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ በገድላቸው እንደተጻፈ ዕድሜ ልካቸውን በጾም ነው የኖሩት። የእናታቸውን ጡት እንኳን አልጠቡም። በዚህ ዓለም የኖሩት 562 ዓመት ነው። ሌሎችም ቅዱሳን በጾም የዕድሜ ባለጸጎች ሆነዋል። እየጾሙ እየጸለዩ እግዚአብሔር አምላክን እያመሰገኑ ምንም ሳይነካቸው ረዘም ላለ ጊዜ የኖሩ አባቶች በርካታ ናቸው። ስለዚህ እንደው እድሜን አረዝማለሁ ብለን ባንጾም እንኳ እያሰብነው ይሄን አደርግ እግዚአብሔር አምላክ ረዘም ያለ እድሜ ይሰጠኛል እያልን ይህን እያሰብን ብቻ መጾም ሳይሆን ጾም በቃ እንዲሁ ጠቃሚ እንደሆነ ከእግዚአብሔር ጋር ለመገናኘት ዋና መሳሪያ እንደሆነ አምነን ስንጾም እነዚህ እነዚህ ነገሮች ይደረጉልናል። ይህንን ማመን ያስፈልጋል፣ ማመን ያስፈልጋል። ሌላው በጾም ሚስጥር ይገለጻል። በጾም ሚስጥር ይገለጻል ብላ ቤተ ክርስቲያናችን ታስተምራለች። እንግዲህ እዚህ ጋር አንድ ምሳሌ እንመልከት። ጾም ደግሞ እንዴት ነው ሚስጥር የሚገልጸው የሚለው መመልከት ያስፈልጋል። እንግዲህ አይሁድ 46ቱን መጽሐፍተ ብሉያት ቆነጻጽለው ባጠፏቸው ጊዜ እዝራን እናውቀዋለን። እዝራ ሱቱኤል ማለት ነው። አዘነ፣ 40 ቀን ጾመ። ከዚህ በኋላ ታላቁ መልአክ ቅዱስ ኡራኤል ሰማያዊ መጠጥ በብርሃን ጽዋ፣ ጽዋ እሳት ይሉታል አባቶች፣ ለእዝራ አጠጣው። እዝራም ሚስጥር ተገልጾለት 46ቱ መጽሐፍት ብሉያትም ማለት ነው ጽፏል። አያችሁ፣ ጽፏል። ስለዚህ ይሄ ቤተ ክርስቲያን ታስተምረናለች። ሌሎችም ደጋግ ሰዎች በጾም ሚስጥር እንደተገለጸላቸው መጽሐፍ ቅዱስ ላይ በርካታ ምሳሌዎችን እናያለን። በሕይወታችን ብዙ የሚደበቅብን ነገር አለ። ሰዎች ብዙ የሚያጠፉብን ነገር አለ። ጠላት ዲያብሎስ ብዙ የሚያጠፋብን ነገር አለ። ብዙ የተደበቀብን ነገር አለ። በነገራችን ላይ በትዳራችን፣ በሕይወታችን፣ በስራው ዓለም፣ በምንኖርበት በየትኛውም ቦታ ብዙ የተደበቀብን ነገር የለም። አልገለጥልን ብሎ ግራ የተጋባንበት እንደዚህ ያለውን ነገር የተሰወረውን ነገር እንዲገለጥልን አዎ እግዚአብሔር አምላክን በጾም መጠየቅ ተገቢ እንደሆነ ቤተ ክርስቲያናችን ታስተምረናለች። በሰባተኛ ደረጃ እንግዲህ በጾም ኃጢአት ይሰረያል። በጾም ኃጢአት ይሰረያል። አዎ፣ ይሄ በጣም መሰረታዊ ሲሆን ቅድም ቀደም ብለንም ተመልክተናል። በነገራችን ላይ የነነዌ ሰዎች የዮናስን ትምህርት መሰረት በማድረግ 3 ቀን ጾመው ኃጢአታቸው ተሰርዮላቸዋል። ትንቢተ ዮናስ ምዕራፍ 3 ቅድም እንዳልኩት ሙሉ ማየት ይቻላል። ሌሎችም ሰዎች በጾም ኃጢአታቸው ተሰርዮላቸዋል። ይህንንም እንግዲህ ታላቁ ሊቃችን መሰረተ ቤተ ክርስቲያን ቅዱስ ያሬድ በዜማ ድርሰቱ እንዲህ ሲል ተናግሯል። በጾምና በጸሎት ኃጢአት ይሰረያል ብሏል። ቅዱስ ያሬድ መሰረተ ቤተ ክርስቲያን የሚባለው ሊቅ በጾምና በጸሎት ኃጢአት ይሰረያል ሲል አስቀምጦታል። ይሄ የቤተ ክርስቲያናችን ትምህርት ነው። ሌላው በስምንተኛ ደረጃ ብናየው መልካም የሚሆነው በጾም ከእግዚአብሔር ጋር መነጋገር ይቻላል። በጾም ከእግዚአብሔር ጋር መነጋገር ይቻላል። የዛሬ መናፍቃን ድንገት መድረክ ላይ እያስተማሩ ቆይ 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 አሁን እግዚአብሔር እያናገረኝ ነው ይላሉ። እግዚአብሔር ይቅር ይበላቸው። እንደዚህ ያለ ቀልድ ተጀምሯል በየአዳራሹ። እግዚአብሔር አናገረኝ፣ ሌሊት መጥቶ አወራኝ፣ መላእክት ጓደኞቼ ናቸው፣ አጠገቤ ቁጭ ብሎ ያወራኛል እያሉ የሚቀደዱ ብዙ የሚያስቅ ነገር እየተመለከትን ነው አሁን በ social media ና እግዚአብሔር አምላክ እንደዚህ ያለ ነገር ውስጥ ከመግባት ይሰውረን። ስለዚህ ቤተ ክርስቲያናችን በትክክለኛው ነገር እንደምታስተምረን በጾም ከእግዚአብሔር ጋር መነጋገር ይቻላል። ምሳሌ እንመልከት። እንግዲህ ቤተ ክርስቲያናችን ዝም ብላ አትናገርም። ሁሉም ነገሯ መጽሐፍ ቅዱሳዊ ነው። ማስረጃ አቅርባ ነው የምታስተምረው። ስለዚህ ሊቀ ነቢያት ሙሴ 40 ቀንና 40 ሌሊት ጾም ከእግዚአብሔር ጋር ቃል በቃል ተነጋግሯል። አያችሁ፣ ሊቀ ነቢያት ሙሴ 40 ቀንና 40 ሌሊት በመጾም ከእግዚአብሔር ጋር ቃል በቃል ተነጋግሯል። ዘዳግም ምዕራፍ 9 ከቁጥር 9 እስከ 14 ማየት ይቻላል። ቤታችን እናንብብ እስኪ እንነጋገርበት። ዘዳግም ምዕራፍ 9 ከቁጥር 9 እስከ 14 ሊቀ ነቢያት ሙሴ 40 ቀንና 40 ሌሊት እንደጾመ ከእግዚአብሔር ጋርም ቃል በቃል እንደተነጋገረ ማስረጃውን መመልከት እንችላለን። ስለዚህ በጾም ከእግዚአብሔር ጋር መነጋገር ይቻላል፣ ያስችለናል ለማለት ነው። ነቢዩ ኤልያስም በጾም ከእግዚአብሔር ጋር ተነጋግሯል። ይህን እንመልከተው። መጽሐፈ ነገሥት ምዕራፍ 17 ቁጥር 2፣ መጽሐፈ ነገሥት ምዕራፍ 17 ቁጥር 2 ላይ መመልከት እንችላለን። እንግዲህ በዘጠነኛ ደረጃ ልንመለከተው የምንችለው ምንድን ነው ከተባለ በጾም ልመናችን ይፈጸማል። በጾም ልመናችን ይፈጸማል። እስራኤል በጾም የለመኑትን አግኝተዋል። አንደኛ ሳሙኤል ምዕራፍ 7 ከቁጥር 6 እስከ 14 ያለውን መመልከት እንችላለን። ሌሎችም ቅዱሳን በጾም ልመናቸው ተፈጽሞላቸዋል። እንግዲህ የጾም ጥቅሞችን ከላይ ከ1 እስከ 9 ባሉት ተራ ቁጥር ተገልጸው ተመልክተናል። እንግዲህ ከላይ በርዕሱ ለማየት እንደሞከልነው ጾም የመልካም ስራ ሁሉ መሰረት ሲሆን በአንጻሩ አለመጾም ደግሞ የኃጢአት ሁሉ መሰረት ነው። መብላት፣ መጠጣት፣ የተገኘውን ሁሉ ማግበስበስ፣ መጨፈር፣ መዝለል፣ እነዚህ ሁሉ የኃጢአት መሰረት ናቸው። ከመብላት፣ ከመጠጣት፣ ከማግበስበስ ነው ኃጢአት የሚመነጨው የሚቀዳው። ወደ እግዚአብሔር እንዳንመለከትም ያደርገናል ይሄ ነገር። ሆዳም ስንሆን በጣም ከባድ ነው። እግዚአብሔር አምላክን እንዳናስታውስ ሕሊናችን ይታወራል። ጥጋብ በጣም ከባድ ነው። አንዳንዴ ስንራብ የሚያጋጥመንን ነገር ሁላችን እንታዘባለን። ያራበው ሰው ኢትዮጵያዊ ሆኖ መቼም የማይረበው የለም። በአንድም በሌላ ተርበን እናውቃለን። ብዙ የሚራቡ ሰዎች አሉ። ያኔ ነው እግዚአብሔር አምላክ በችግራችን ጊዜ ትዝ የሚለን። ብዙዎቻችን እኮ ኪሳችን ሲሞላ እግዚአብሔር አምላክን አናስታውሰውም። ይሄ ራሴን ምሳሌ መጥቀስ እችላለሁ። ገንዘብ ሲኖረኝ መች ቤተ ክርስቲያን እሄዳለሁ? ራሱ አንሄድም እኮ፣ ዞር እኮ ብለን አንሄድም። ወደ ቤተ ክርስቲያን እንኳን ለመሄድ ጊዜ የለንም። ድራፍት ቤት ገብተን፣ መጠጥ ቤት ገብተን እንቀመጣለን። ገንዘብ ሲኖር መቼ እግዚአብሔር እናስታውሰዋለን? ያለም አይመስለንም እኮ። የምንታመም፣ የምንተኛ፣ የምንቸገር፣ መከራ የሚገጥመን እኮ አይመስለንም። ስለዚህ ምክንያቱም ሰው ካልጾመ ለብዙ ኃጢአት ይጋለጣል። ዝሙትን በለው የተለያየ ነገር፣ ስካር፣ ምን የሚመጣ ሁሉ ከጥጋብ ስለሆነ አንዳንዴ ከዚህ ራቅ በማለት በጾምና በጸሎት ከእግዚአብሔር አምላክ ጋር ለመነጋገር መወሰንም ያስፈልጋል። ጾም የሚያስፈልገው ለዚህ ነው። ቤተ ክርስቲያናችን ጾምን በአዋጅ የምታውጅ፣ የምታጾመን፣ እንድንጾም የምታደርገው ለዚህ ነው፣ ጠቃሚ ስለሆነ። መንግሥተ ሰማያትን ከመውረስ አንስቶ በግላችንም የተለያዩ ፈተናዎችን ለማለፍ ጾም መሰረታዊ ነገር ነው። ሃይማኖት አለኝ የሚል ሰው በሙሉ ጾም ግድ ነው። ጾም ግድ ነው። እንግዲህ ለመጀመሪያ ጊዜ ለሰዎች የተሰጠው የጾም ትእዛዝ ነው ይላል ቤተ ክርስቲያናችን ስታስተምር። ለመጀመሪያ ጊዜ ለሰዎች የተሰጠው የጾም ትእዛዝ ነው። አምላካችን ልዑል እግዚአብሔር አዳምና ሔዋንን ይህንን ዕፀ በለስ አትብሉ ሲል ከዕፀ በለሱ ተከልከሉ፣ ጹሙ ማለቱ ነው። አያችሁ፣ እነርሱ ግን ምን አሉ? አትብሉ የተባሉትን በሉ፣ ከገነት ወጡ፣ ተጎዱ። አያችሁ፣ አለመጾም ይጎዳል። አዎ ያስጎዳል፣ ችግር ላይ ይጥላል። በዚህ መሰረት ኃጢአት በመብል ምክንያት ወደ ዓለም ገባ። ይህን ቤተ ክርስቲያናችን ታስተምረናለች፣ ስለዚህ መጾም ተገቢ ነው የሚለውን ማየት ያስፈልጋል። እንግዲህ ቤተ ክርስቲያናችን ሌላም ትምህርት አላት እኮ። የቤተ ክርስቲያን ትምህርት እንግዲህ አያልቅም። በምን አይነት መንገድ መጾም እንዳለብንም ቤተ ክርስቲያናችን ታስተምራለች። እንግዲህ በሌላ ሁኔታ የምንመለከተው የእግዚአብሔር ቤተሰቦች ቤተ ክርስቲያናችን እንደምታስተምረን በምን አይነት መንገድ መጾም እንዳለብንም ቤተ ክርስቲያናችን ታስተምረናለች። እንጹም ከተባለ እንዴት እንጹም የሚለው ቀጥሎ ስለሚመጣ ጥያቄ ስለሚሆን እሱን መመለስ ተገቢ ነው። እንግዲህ ከትርጉሙ እንደምንረዳው ከእህል ከውሃ ከመከልከል ጋር ከክፉ ነገር ከኃጢአት መራቅም ስለሆነ ጾማችን ከክፉ ነገር በመራቅ በቅን ልቦና በንጹህ ልብ መሆን አለበት ትላለች ቤተ ክርስቲያን። እንዲሁም እንግዲህ ይህን አስመልክቶ ነቢዩ የእግዚአብሔር ቤተሰቦች እንግዲህ እንዲሁም ነቢዩ ኢሳያስ የተናገረውን እዚህ ላይ ማየት ጥሩ ነው። በምትጾምበት ጊዜ ይላል እንጀራን ለተራበ ብትቆርስ ብርሃን እንደ ንጋት ይበራል። የዛን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆ ይላል። ኢሳያስ ምዕራፍ 58 ከቁጥር 6 እስከ 9። እንግዲህ በዚህ በተነገረው መሰረት በጾም ጊዜ የጠዋት ቁርሳችንን ያለችንን ነገር ለድሆች ብንሰጥ ሰማያዊ ዋጋ እናገኛለን ማለት ነው። እንዲሁ ዝም ብሎ ከእህልና ከእንትን መሰብሰብ አይደለም። እንጾማለን። ስንጾም ግን የሚበላውን የሚጠጣውን በቤታችን እንዲሁ ደብቆ መያዝ አይደለም። ቆረስ እያደረጉ ለሌላቸው ሰዎች ለጎረቤት መጠየቅ፣ ማካፈል ተገቢም እንደሆነ መልካም ስራ የምንሰራበት ምቹ ጊዜ ነው ጾም ማለት ማለት ነው። ስለዚህ ማካፈል ካለን ለሌለው መስጠት። ቤታችን ውስጥ እኮ 20፣ 30፣ 40 እንጀራ የሚበላው ምኑ ወጥ በየአይነቱ ሁሉ ነገር ያለባቸው ቤቶች አሉ። ተካፍለን ካልበላ ነው ምን ትርጉም አለው? ጾማችን የበለጠ በረከት እንዲያመጣ ጥያቄያችን እንዲመለስ ከላይ ያልናቸው ጥቅሞችን ለማግኘት ያለንን ማካፈል ተገቢ እንደሆነ ኢሳይያስ ይነግረናል ምዕራፍ 18 ቁጥር 6 እስከ 9። ስለዚህ ጾማችን ከምጽዋት ጋር መሆን አለበት ትላለች ቤተ ክርስቲያን። ከመስጠት ጋር ካለን እኮ ነው ትንሿን ሶስት ዳቦ ያለው አንዷን ቢሰጥ እንደማለት ነው። ስለዚህ ጾማችን ከምጽዋት ጋር መሆን አለበት። ጾም፣ ጸሎት፣ ምጽዋት አይለያዩም። እነዚህን ገንዘብ ማድረግ እንደሚገባ ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታስተምራለች። በረከተ ሥጋ በረከተ ነፍስ እንድናገኝ ጾማችን በቅንነትና በንጹሕ ልብ መሆን እንዳለበት፣ ጾማችን ከምጽዋት ጋር መሆን እንዳለበት ቤተ ክርስቲያናችን ታስተምራለች። እንግዲህ በጣም ብዙ ነገር ነው የምናስተውለው አሁን ባለንበት ሁኔታ፣ በተለይ ካለንበት ፈተና ካለንበት ችግር አንጻር ጾም ሲመጣ ልንደሰት ይገባል፣ ልንከፋ ይገባል። ብዙዎቻችን ስለምንከፋ ብዙዎቻችን ስጋ ቤት ተሰልፈን እኔ እኮ ሰው ለካ ገንዘብ አለው ስጋ የሚገዛበት የሚቆርጥበት እንደዚህ የሚበላበት የሚጠጣበት ገንዘብ አለው ማለት ነው ብለን እንድንጠይቅም ያደርገናል። አንዳንዴ ብዙ ግራ የሚያጋባ ነገር ትመለከታላችሁ። ጾም መጣ ሲባል ሰው ሁሉ ያለውም የሌለውም ስጋ ቤት ይሰለፋል። ምክንያቱ ግልጽ አይደለም። እንደዛው ጾሙ ሲወጣም ሰልፍ፣ ዶሮ ገበያ፣ ያ ሁሉ ግርግር፣ ያ ሁሉ ጫጫታ ምንድን ነው? ለመብላት ነው እንዴ የተፈጠርነው? እኛ የምንበላው እኮ ግዴታ ለመኖር አስፈላጊ ስለሆነ ነው እንጂ እንድንበላ እያግበሰበስን እንድንኖር አይደለም እግዚአብሔር አምላክ የፈጠረን ብዬ አምናለሁ እኔ። ስለዚህ ይሄ ጾም ለእኛ ትልቅ እድል ነው። እግዚአብሔር አምላክ ወጥተን እኮ መግባት ያቃተን ብዙ ሰዎች አለን። አንዳንዶቻችሁ ችግር ላይኖርባችሁ ይችላል። የሰላም ከተማ ትኖሩ ይሆናል። የሰላም ከተማ ውስጥ የሌለን አለን። ጥይት ድምፅ እየሰማን የምንጨነቅ፣ ሕፃናት እያለቀሱ፣ ሰዎች እየተገደሉ፣ ከቦታ ቦታ መንቀሳቀስ እያቃተን በመከራ ውስጥ ያለን ሰዎች አለንና ይሄ እድል ትልቅ እድል ነው። ጾም ሲመጣ ጾመ ነቢያት ከእግዚአብሔር አምላክ ጋር የምንነጋገርበት፣ መከራችን ችግራችን እንዲርቅልን ከልባችን እያለቀስን ከአባቶች ጋር ሆነን የምንነጋገርበት ትልቅ እድል ስለሆነ ልንጠቀምበት ይገባል። እንኳን አደረሳችሁ እንኳን አደረሰን ለማለትም እንወዳለን። እንግዲህ ለዚህም እመቤታችን ቅድስት ድንግል ማርያም እንዲሁ ቅዱሳን በአማላጅነታቸው ይርዱን። የእናታችን የቅድስት ድንግል ማርያም የቅዱሳን ረድኤት በረከታቸው ምልጃና ጸሎታቸው ከሁላችን ጋር ይሁን። መልካም ጾም ያርግልን። በዚህ ጾም ደግሞ ችግራችን የሚፈታበት፣ ሀገራችን ሰላም የምትሆንበት፣ ወደ ቤተ ክርስቲያን የምንቀርብበት፣ ቤተ ክርስቲያን ውስጥ ያሉ በአባቶቻችን መካከል ያለው ችግር የሚወገድበት፣ ጠላት ዲያብሎስ የሚያፍርበት ያድርግልን ለማለት እንወዳለን። ይቆየን።